በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር አምላካችን ይክበር ይመስገን፣ ይክበር ይመስገን። እንዴት ሰነበታችሁ? እንዴት አረፈዳችሁ? እንዴት አላችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር ቅዱስ ስሙ የከበረ የተመሰገነ ይሁን፣ የከበረ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል እመ አምላክ ማርያም ወላዲተ እግዚአብሔር የእግዚአብሔር እናቱ ስሟ የከበረ የተመሰገነ ይሁን። ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። ቸሩ አምላካችን መድኃኒታችን እግዚአብሔር ኢየሱስ ክርስቶስ ለስም አጠራሩ ጌትነት ምስጋና ይሁን። እንኳን አደረሰን፣ እንኳን አደረሳችሁ። በእውነቱ በጣም ትልቅ በዓል፣ የዓመቱ ትልቅ በዓል ነውና ያው በጣም አርፍጄን የመጣሁት ደግሞ ለአጭር ደቂቃ ነው እግዚአብሔር ቢፈቅድ የምቆየው። ምክንያቱስ በጣም ረፍዷል። አሁን በእኛ ያው መብራቱ ኢንተርኔቱ ታውቁታላችሁ። በቀደም የቸሩ መድኃኔ ዓለም ዕለት ሳንማማር ቀረን። ያው ችግሩ የሚታወቅ ነው። ዛሬ ግን በጣም ትልቅ በዓል ነው። እግዚአብሔር ሲፈቅድ በዚህ ሰዓት እድሉን ስላገኘሁኝ እሱን እድል ለመጠቀም ነው። እንግዲህ በቸርነቱ መጠን የመጀመሪያው ነገር እንኳን አደረሳችሁ ማለት ነው። ዕለቱ በዓሉ የጌታ በዓል የእመቤታችን በዓል እንግዲህ ደራሲ ቅዱስ ያሬድ እንደሚለው በጽሐ ሰናይ ወአልጸቀ ዘመን፣ እንግዲህ የእመቤታችን ቤተ መቅደስ የመግባቷ ቀን ታኅሳስ 3 ቀን የሚባል ቀለም ነው፣ ግን ለሌሎች ዕለታትም የሚያገለግል አነጋገር ነው። እንግዲህ በጽሐ ሰናይ ወአልጸቀ ዘመን፣ በጎ ነገር ደረሰ፣ በጎ ነገር የሚደረግበት ዘመን ደረሰ። ወበዓላ ለቅድስት ድንግል፣ ይሄ በዓል የእግዚአብሔር ነው። ይሄ በዓል የቅድስት ድንግል የወላዲተ አምላክ ነው። ይሄ በዓል የቅዱሳን፣ ይሄ በዓል የሁሉ ሰማያውያን በዓል ነው እና እስመ በላዕሌሃ ተመርዐወ ቃል፣ ቃለ እግዚአብሔር ዛሬ ነው በድንግል ማርያም፣ በሙሽሪት በድንግል ማርያም አካላዊ ቃል ያደረባት ቀን ነውና አንጽሖ ሥጋ ላዕሌሃ ኀደረ፣ ስጋዋን ቀድሶ ስጋዋን በንጽህና ጠብቆ መጽሐፍ እንደሚል ዐቀባ ጰራቅሊጦስ እምከርሠ እማ፣ መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ጠብቋታል። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ፣ ከፈጠራት አነስቶ በምንም ነገር በምንም ነገር ምክንያተ ስህተት አልተገኘባትም። ስለዚህ ነገር ጰራቅሊጦስ እንደጠበቃት ታወቀ፣ ተረዳ፣ ተገለጠ። ስለዚህ ዛሬ የጌታም የእመቤታችንም የቅዱሳንም በዓል ነውና እንኳን አደረሳችሁ መባባሉ የበዓሉን ክብር መግለጡ በጣም የተገባ ነው። ዛሬ ርዕሱን ልብ ብላችሁ ተመልከቱት። ዕለት ኅሪት ይላል፣ የተመረጠች ዕለት። ዛሬ መጋቢት 29 ቀን ዕለት ኅሪት ትባላለች። የተመረጠች ቀን፣ ዕለተ መድኃኒት፣ መድኃኒት የተደረገባት፣ የዳንባት፣ መዳን የተቀበልንባት፣ አምላክ እኛን ለማዳን ሰው የሆነባት ዕለት ናትና ዕለተ መድኃኒት ትባልና በኩረ በዓላት፣ የበዓላት ሁሉ በኩር ትባላለች። በኩረ በዓላት ትባላለች። ሰንበት በኩረ ዕለታት ትባላለች። መጋቢት 29 ደግሞ በኩረ በዓላት ትባላለች። የበዓላት ሁሉ በኩር ናት። ማለትም ከበዓላት የምትቀድም፣ ከበዓላት የምትበልጥ ናት። በኩር የሚቀድም የሚበልጥ የሚል ትርጉም ስላለው ቀዳሚት በዓል ናት። እቺ ቀዳሚት ናት። ከመጋቢት 29 የሚቀድም በዓል የለም። ምክንያቱም ዓለም የተፈጠረባት ዕለት ናት። ምክንያቱም አምላክ ሰው የሆነባት ዕለት ናት። ምክንያቱም ጌታ ሞትን ድል አድርጎ የተነሳባት ጥንተ በዓል ናት። ምክንያቱም ዳግመኛ ጌታ የሚመጣባት ዕለት ናት። ስለዚህ ዕለት ኅሪት የተመረጠች ዕለተ መድኃኒት፣ ጌታ እኛን ያዳነባት ቀን፣ መዳንን የሰጠባት ቀን በኩረ በዓላት ትባላለች። የበዓላት ሁሉ በኩር። ስለዚህ እንኳን አደረሳችሁ እንኳን አደረሰን ለማለት ነው። አጭር አጭር አራቱን ነገሮች ባጭር የጌታን ከዛ የእመቤታችንን እናይና ከዚያ እንደ እግዚአብሔር ፈቃድ ጊዜ ካለ ሌላ አይተን እንጨርሳለን። ከሁሉ ነገር የሚቀድመው ዛሬ ዕለተ ፍጥረት ነው። ዓለም የተፈጠረበት ቀን ነው ዛሬ። በእውነቱ ፍጡር ሁሉ ሁልጊዜ ዘወትር ማመስገን ቢኖርበትም አንድ ሆነን ማመስገን ያለብን ግን በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 እግዚአብሔር እንዲህ አለ። ቅዱስ ሙሴ ነው ይሄን የሚናገረው። በደብረ ሲና ሆኖ እግዚአብሔር ይሄን ያጽፈዋል። በቀዳሚ ይላል፣ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። በመጀመሪያ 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 ማለት ለእግዚአብሔር ከሆነ እግዚአብሔር መጀመሪያ የለውም። የፍጥረት መጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ሰማይና ምድርን ሲል በሰማይ ውስጥ ያሉትንና በምድር ውስጥ ያሉትን ጨምሮ ነው። ስለዚህ ዛሬ ከመጋቢት 29 ጀምሮ መጋቢት 29 ቀን 8 ስነ ፍጥረት እግዚአብሔር ፈጠረ። መጋቢት 30 1፣ ሚያዝያ 1 3፣ ሚያዝያ 2 3፣ ሚያዝያ 3 3፣ ሚያዝያ 4 3፣ ሚያዝያ 5፣ ተሳስቼ እንዳይሆን ቁጥር እንዳላበዛ፣ መጋቢት 29 8፣ ከዛ መጋቢት 30 1 ስነ ፍጥረት 9 ይሆናል። ሚያዝያ 1 3 12፣ ሚያዝያ 2 3 15፣ ሚያዝያ 3 3 18፣ ሚያዝያ 4 4 ተፈጠረ። 22 ስነ ፍጥረት ማለት እሱ ነው። 22 ስነ ፍጥረት። በነገራችሁ ላይ መብራት ደበዘ መሰለኝ፣ ይታያችኋል? እስኪ መልስ ስጡኝ የታያችሁ ከሆነ። መብራት እንትን እያለ ነው መሰለና ባትሪ ላብራ መሰለኝ። እንደሚታይ እንግዲህ ያው ምልክታችሁን ይታያል። ደግ እሺ፣ እሺ፣ መልካም። ተጨማሪ እንድትሆንም አንዲት እንግዲህ ያው የሰው ሰራሽ ነገር እንደዚህ ነው እና ደግ ከታየ ደግ። ስለዚህ እግዚአብሔር ዛሬ ስነ ፍጥረትን የጀመረበት ቀን ነው። መጋቢት 29 ጀመረ በዕለተ እሑድ፣ መጋቢት 4 ቀን ጨረሰ በዕለተ ዓርብ፣ ማለት ሚያዝያ 4 ቀን ጨረሰ በዕለተ ዓርብ። ስለዚህ እግዚአብሔር በዕለተ ሰንበት መጋቢት 29 ቀን፣ ቤተክርስቲያናችን እንደዚህ ነው የምታስተምር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጋቢት 29 ቀን እግዚአብሔር ሰማይና ምድርን ፈጠረ። ከዚያ በኋላ እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ እነዚህ ስድስቱ ቀናት ስነ ፍጥረት፣ 22ቱ ስነ ፍጥረት። እንዲያውም መቅድመ ወንጌል ላይ ትርጓሜ ምን ይላል? እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልጨረሰው ነበረ። ምክንያቱም በሳይንስም ትንሽ ፊደል የቆጠራችሁ ሰዎች ታውቁታላችሁ። አሁን በሳይንስ የአሳ ዝርያን ማወቅ እንኳ ከባድ ነው። የአሳን ዝርያ ስንት እንደሆነ እንኳ እስካሁን ጨርሶ ማወቅ አልተቻለም። የስነ ፍጥረትን ነገር ቆጥሮ መጨረስ አይቻልም። እንኳን ሌላ የሰውን ተፈጥሮ መርምሮ፣ ለምሳሌ የሰው አይምሮ፣ የሰው ጭንቅላት፣ እነዚህ 12 አካላችንን መርምረን መጨረስ አንችልም። እስካሁን ድረስ የሰው ልጅ የገዛ አካሉን እንኳ መርምሮ አልጨረሰም። ስለዚህ ምን ይላል መተርጉማን? እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልጨረሰው ነበረ። ነገር ግን ሁሉን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩት ከእሁድ እስከ ዓርብ የተፈጠረው ፍጥረት 22 ነው። 22 ነው። ይህንንም ባጭር ዛሬ የሥነ ፍጥረት ቀን ነውና ባጭር እንደዚህ ይናገሩታል። ጌታ በዕለተ እሁድ ማለትም ቅዳሜ ለእሁድ በምሽት በሰርክ 12 ሰዓት ላይ ጀምሮ እስከ ሚነጋ እስከ 12 ሰዓት ድረስ ባለው 8 ፍጥረታትን ፈጠረ። እግዚአብሔር በዚህ ዕለት አስቀድሞ አስራወ ፍጥረት የሁላችን መገኛ መላእክትን ባይጨምርም የሌሎቻችን መገኛ የሆኑትን አራቱን አስራወ ፍጥረት፣ እነዚህ አራቱ አስራወ ፍጥረት የሚባሉት ነፋስ አለ፣ እሳት አለ፣ ውሃ አለ፣ መሬት አለ። እነዚህን አራቱን አስራወ ፍጥረት ፈጠረ። አራት በሉ። አምስተኛ ጨለማን ፈጠረ። ስድስተኛ ሰማያትን ፈጠረ። ሰባተኛ መላእክትን ፈጠረ። ስምንተኛ ብርሃንን ፈጠረ። በኦሪት ዘፍጥረት 1:3 ላይ ወይቤ እግዚአብሔር ለይኩን ብርሃን። በነገራችሁ ላይ እግዚአብሔር ብርሃን ይሁን እስካለ ድረስ ሰባቱን ስነ ፍጥረት የፈጠረ በአርምሞ ነው፣ በዝምታ። ይህንን ነገር ሲናገረው ደራሲ ምን ይላል? አባ አርከስሉስ የልደቱን ነገር ባመሰገነበት አንቀጹ ላይ እንዲህ ይላል። ሰላም ለልደትከ እግዚኦ እግዚእነ ድንጋሌ ማርያም እምከ እንበለ ታርሁ ክዱነ ዝንቱሰ መንክር ዘበኀቤከ ኢኮነ እስመ ፈጠርከ ቀዳሚ እንዘ ታሬኢ ስልጣነ በአርምሞ ጽልመተ ወበቃል ብርሃነ አለ። እንግዲህ ጌታ ሆይ ያንተ ከድንግል ማርያም በድንግልና ተጸንሶ በድንግልና መወለድህ ለኛ አስደናቂ ነገር ነው፣ ለአንተ ግን አይደለም። ለምን? አንተ እኮ ዝም ብለህ ጨለማን የፈጠርክ ነህ። ዝም ብለህ መላእክትን የፈጠርክ ነህ። ዝም ብለህ ሰማያትን የፈጠርክ ነህ። ዝም ብለህ አራቱን አስራው ፍጥረት የፈጠርክ ነህ። በዝምታ ወበቃል ብርሃነ ለይኩን ባልክ ጊዜ ደግሞ ብርሃንን የፈጠርክ ነህ። ስለዚህ ዝንቱሰ መንክር ዘበኀቤከ ኢኮነ፣ ይሄ ስለ አንተ ድንቅ አይደለም። ለምን? እግዚአብሔር ሁሉን ይችላል። በእግዚአብሔር ዘንድ ምንም አስደናቂ ነገር የለም። ለእኛ ነው የሚያስደንቀን። ስለዚህ ነገር ጌታ ስምንቱን ፍጥረት ፈጠረ። ሰባቱን በአርምሞ አንዱን በተናግሮ። ሰባቱ አራቱ አስራው ፍጥረት፣ አምስተኛ ጨለማ፣ ስድስተኛ ሰማያት፣ ሰባተኛ መላእክት፣ ስምንተኛ መላእክት ሲታወኩ በሳጥናኤል ምክንያት ወይቤ እግዚአብሔር ለይኩን ብርሃን፣ እግዚአብሔርም አለ ብርሃን ይሁን። እዚች ላይ አንዲት ጥቆማ ልስጣችሁ። የዕለቱ በዓል ላይ በጣም ትልቅ ትኩረት የሚስብ ቅዱስ ገብርኤል ነው። ቅዱስ ገብርኤል መላእክት በታወኩ ጊዜ እንዲህ አለ፣ ንቁም በበህላዌነ፣ በያለንበት እንርጋ፣ እስከ ንረክቦ ለዘፈጠረነ፣ የፈጠረንን እስክናውቀው ድረስ ብሎ አለ። ቅዱስ ገብርኤል ይችን ሲናገር የብርሃን ፍንጣቂ በመስ አቅጣጫ ታየቻቸው። ያችን ብርሃን አብን ምክንያት አድርጎ በቅዱስ ገብርኤል በቀኝ ክንፉ ላይ እንዲህ የሚል ነገር ተጽፎለታል። በዚህች ዕለት በስነ ፍጥረት ዕለት እንዲህ ብሎ ጽፎለታል። እግዚአብሔር መላእክትን ስላረጋጋ ወበእንተዝ ደለወ ከመ ይጹር ዜና ሥጋዌሁ ለወልደ እግዚአብሔር። ስለዚህ ነገር እግዚአብሔር ሊከፍለው ፈለገ። ክፍያው ምንድን ነው? ክንፉ ላይ ሑር አብስራ ለወለተ ጽዮን፣ ሂድና የጽዮንን ልጅ የምስራች ንገራት የሚል ተጽፎ ተገኝቷል ክንፉ ላይ። ኋላ ለምናመጣው ነገር እቺ ጥሩ ፍንጭ ናት። ስለዚህ እግዚአብሔር ስምንቱን ፈጠረ። እሁድ ቀን ዛሬ ማለት ነው። ፍጥረትን ጀመረ። ሰማይን ምድርን ስምንቱን ፍጥረት ፈጠረ። ከዚያስ ሰኞ ጠፈርን ፈጠረ። ማክሰኞ አዝርዕትን፣ አትክልትን፣ እጽዋትን ፈጠረ። ረቡዕ ፀሐይን፣ ጨረቃን፣ ከዋክብትን ፈጠረ። ሐሙስ እንስሳትን፣ አራዊትን፣ አዕዋፍን፣ በሌላ አነጋገር በልብ የሚሳቡ፣ በእግር የሚራመዱ፣ የሚሽከረከሩ፣ በክንፍ የሚበሩትን ፈጠረ። አርብ እነዚህኑ ድጋሚ አርብ በየብስ ፈጥሮ፣ ሐሙስ በየብስ ፈጥሮ አርብ በባህር ያሉትን ፈጠረ። ቢደምሩት 21 ይሆናል። እሁድ 8፣ ሰኞ 1 9፣ ማክሰኞ 3 12፣ ረቡዕ 3 15፣ ሐሙስ 3 18፣ አርብ የጠዋቱ 3 ገና ሳይነጋ የተፈጠረው 3 21 ይሆናል። 22ኛው አዳም ነው። እሱም በዕለተ ዓርብ ሚያዝያ 4 ቀን እግዚአብሔር ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ አለ። አዳምና ሔዋንን ፈጠራቸው በዕለተ ዓርብ። ሔዋንን በሳምንቱ ከጎኑ ለያት። ከዚያ ሚስት እንድትሆነው ሰጠ። ስለዚህ እግዚአብሔር ፈጣሪነቱ፣ ከሃሊነቱ፣ የባሕርይ አምላክነቱ የሚነገርበት ነውና ዛሬ ምን ይለናል? ዕለተ ኅሪት የተመረጠች ዓለም የተፈጠረባት ዕለት፣ ዕለተ መድኃኒት የመዳን ቀን፣ እግዚአብሔር የሰው ልጆች ለሰው ልጅ ምክንያቱስ 21ዱ ስነ ፍጥረት ሁሉ የተፈጠረ ለሰው እኮ ነው። ለሰው ልጅ ክብር ዕለተ መድኃኒት አላት፣ በኩረ በዓላት አላት፣ ዓለም የተፈጠረባት ናት። አንድ። ሁለተኛ ይህች ዕለት አምላክ ሰው የሆነባት ዕለተ ትስብእት ትባላለች። አምላክ ሰው የሆነባት ቀን ናት። ይህስ እንዴት ነው እንደምን ነው ቢሉ በሰባታት አክብሮ ሀብተ ትንቢት፣ ሀብተ መንግስት፣ ሀብተ ክህነት ሰጥቶ ከሰማይ በታች ላለው ፍጥረት ሁሉ ገዢ አድርጎ እግዚአብሔር አዳምና ሔዋንን አስቀመጣቸው። ነገር ግን ከ7 ዓመት ከ47 ቀናት በኋላ፣ አንድም ከ7 ዓመት ከ3 ወር ከ17 ቀን በኋላ ምክረ ከይሲ ሰምተው፣ የሰይጣንን ምክር ሰምተው፣ ዕፀ በለስ በልተው ከፈጣሪ ተጣልተው ከገነት ተባረሩ። በሞተ ስጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈረደባቸው። ታዲያ አዳምና ሔዋን አሰቡ፣ እግዚአብሔር ፈታሂ ነው ይፈርዳል፣ ደግሞ መሐሪ ነው ይምራል። ብንበድለው ቀጥቶ ከገነት ያባረረን ይቅርታ ብንጠይቀውማ ይመልሰን የለ ብለው ንስሐ ገቡ፣ አለቀሱ፣ ተጸጸቱ። ያን ጊዜ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወድክ ውስተ መልህብከ ወእትቤዘወከ በመስቀልየ ወሞትየ። ከ5 ቀን ተኩል ከ5500 ዘመን በኋላ ከልጅ ልጅ ተወልጄ ቤዛ ሁኜ በመድረክ ድኬ ተሰቅዬ ሙቼ አድንሃለሁ ብሎ ተስፋ ሰጠው። ይህንን ተስፋ ሰምቶ ልጆቹ ነቢያት፣ ጻድቃን መሳፍንት፣ ነገስታት ትንቢት ሲናገሩ፣ ሱባኤ ሲቆጥሩ፣ ምሳሌ ሲመስሉ በተስፋ ሲጠብቁ ኑረዋል። ጊዜው ሲደርስ ጊዜ ሲደርስ አምባ ይፈርስ ነውና ቅድመ ዓለም በልቦና ያሰበውን ድኅረ ዓለም ዓለም ከተፈጠረ በኋላ በነቢያት ያናገረውን ለመፈጸም ጌታ ቅድም እንደነገርኳችሁ ቅዱስ ገብርኤልን ጠራው። መጋቢት 29 ቀን በ5500 ዘመን በዕለተ እሁድ ቅዱስ ገብርኤልን ጠራው። አሁን በፍጥረት ቀን የጻፍኩልህን የምተገብርበት ቀን ደረሰ። ሁር በላ ለወለተ ጽዮን መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ፣ ሂድና የጽዮንን ልጅ ድንግል ማርያምን መንፈስ ቅዱስ ወደ አንቺ ይመጣል በላት። ወኃይለ ልዑል ይጼልለኪ፣ የልዑል ኃይል ይጋርድሻል በላት። ወይትወለድ እምኔኪ እግዚአ ኃይላት እግዚአ ስልጣናት ወእግዚአ ምሕረታት፣ የስልጣናት ጌታ፣ የምሕረታት ሁሉ ጌታ፣ የመላእክት ሁሉ ጌታ፣ የስነ ፍጥረት ሁሉ ጌታ፣ የሁሉ ጌታ ወደ አንቺ ይመጣል ከአንቺ ሰው ይሆናል ብለህ በላት አለው። ቅዱስ ገብርኤል ደነገጠ፣ ሰገደ በገጹ ይላል። ድፍት ብሎ በጌታ ፊት ሰገደ፣ በእግዚአብሔር ፊት። ጌታዬ ይሄ የምትለኝ ነገር እንዴት ሊሆን ይችላል ብሎ አለው። ቸርነቴን ጀምሬያለሁ፣ ቃል ተናግሬያለሁ፣ እፈጽማለሁ። ስለዚህ ሂድና አብስራት። ነገር ግን አለው፣ ነገር ግን ሄደህ ስታናግራት ከ6 ወር በፊት ዘካርያስን ስታበስረው እንደተቆጣኸው እንዳትቆጣ ደስ አሰኛት እንጂ አለው። በነገራችን ደስ አሰኛት አለው። ታዞ ነው ቅዱስ ገብርኤል ደስ አሰኛት አለው። ቅዱስ ገብርኤል ደስ አሰኛት ስለተባለ ገና ከዚያ ከጌታ ፊት ሰግዶ ክንፉን ሲመታ የሰማያት ሰባቱ ሰማያት አልፎ ክንፉን ሲያማታው እስከ አድባረ ሊባኖስ በምድር ባለው ቦታ ሁሉ ይሰማ ነበረ። ክንፉን እያማታ በደስታ ወረደ። ታዲያ በዚህች ዕለት መጋቢት 29 ቀን ድንግል ማርያም ከቤተ መቅደስ በአረጋዊ ዮሴፍ ከወጣ ገራን የምታውቁት ከሆነ ጉድጓዷ ነው በብዛት። ዛሬ እንጃ ቧንቧ አስገብተው ካልሆነ ቀር ጥንት በጉድጓዷ ይታወቃል። እና የእስራኤል ውሃ እንደ ፎገራ ነው እና ጥልቅ ነው። ከዚያ እየቀዱ ነው። እሺ ይቅርታ እንጠይቃለን። ያው የምታውቁት ኢንተርኔት ነው። እሺ አይ አሁን ያው ጀምረናል ዙረን ሌላ data ስላገኘው እሱ data ውን አብርቻለሁ፣ በሱ ቀጥላለሁኝ። እና እመቤታችን ድንግል ማርያም ወርዳ ከዚያ ውሃ ስትቀዳ በተራ ነው። እሷም የተራዋን ቀዳች። ቀድታ በማሰሯ ሞልታ ከድና ልትሄድ ስትል ሌሎችም ቀድተው ሴቶች ሊሄዱ ሲሉ የተጠማ ውሻ መጣ። ከልብ ጽሙ የተጠማ ውሻ መጥቶ ሁሉም አባረሩት፣ አሳደዱት። እመቤታችን አስተአጸበት በእንተ ጽሙ፣ ስለ ጥሙ በጣም ተገረመች። ወሐዘነት ሎቱ አዘነችለት፣ ወአንብአት ይላል። ውሻው በጣም ተጠምቶ ብትመለከተው እመቤታችን እስከ ማልቀስ ደርሳለች። በነገራችሁ ላይ አባቶቻችን የሚናገሩት ነገር ለምሳሌ አፄ ልብነ ድንግል ተፈሥሒ ማርያም በሚል ድርሰታቸው ላይ እመኒ ፈድፈደ ኃጢአትየ እምሕዝብ፣ ያንቺ ባሮች ያንቺ አገልጋዮች ከሆኑ ከሁሉ ወዳጆችሽ የኔ ኃጢአት በዝቶ ከታየሽ፣ እንዲያው በዝቶ ከተገኘ ተዘከሪ እግዝእትየ በርኅራኄኪ እጹብ ከመ አስተይኪዮ ማየ ለጽሙእ ከልብ፣ እንኳን ለእኔ ለእግዚአብሔር ፍጡሩ ለባሪያሽ ለውሻ እንኳ አልቅሰሽ አዝነሽ አጠጥተሽዋልና ለውሻ ያደረግሽውን ርኅራኄ ለእኔ አትንሽኝ ብሎ ተናግሯል ደራሲው። ከዚያም እመቤታችን አይ ለእሱ አትራሩለትም፣ የእግዚአብሔር ፍጥረት እኮ ነው፣ ለምን አታጠጡትም አለቻቸው። እነዚያ ሴቶች አይ ራቴ አንቺም አለባበስሽ የስራ ፈት ይመስላል አትይ ስብሐት ብለው አሏት። እመቤታችን አለባበስሽ የስራ ፈት ይመስላል ያሏት ለምንድን ነው? ቀሚሷ ድንግል ናትና በድንግልና ስርዓት ልብሷ ዘርፈፍ ያለ እስከ ቁርጭምጭሚቷ ድረስ የወረደ ነው። በክብር በማዕረግ ስለሆነ የምትለብስ እንደዛ ነው። ለዛ ነው እንደዛ ያሏት። ያን ጊዜ እመቤታችን የወርቅ ጫማዋን አውልቃ፣ ያው ውሻ ስለሆነ የግድ በሌላ ነገር ማጠጣት ስለማትችል ራቅ ብላ ወደዚያ በወርቅ ጫማ አጠጣቸው። ውሻው መርቆ ሄደ፣ መርቆ ሄደ። ያን ጊዜ ማሰሮዋ ጎደለ እመቤታችን እና እዚያ ያሉ ሴቶች እንግዲህ መቅጃው ገመድ ተቆርጧል፣ እንስራሽ ደግሞ ጎሎብሻል። እንደምታውቁት ገጠር ያደጋችሁ ካላችሁ እንስራ ከጎደለ አቀበት ቁልቁለት ለመውረድ በጣም ከባድ ነው። እየተንቦጫቦጨ ውሃ በጣም ያስቸግራል። እንዴት ልታረጊ ነው ብሎ አሏት።
ያን ጊዜ ምን አለቻቸው? ምስጢር ነው። ማይስ አኮ እማዕምቅ ዘይወፅእ፣ ውሃ እኮ ከጉድጓድ አይደለም የሚገኝ፣ አላ እምላዕሉ ከሰማይ ነው እንጂ። ወአምላክ ዘአስተዮ ለዝንቱ ከልብ ይሁበኒ ማየ እምላዕሉ፣ ይህንን ውሻ ያጠጣ አምላክ ለእኔ ከሰማይ ውሃ ይሰጠኛል አለቻቸው ድንግል ማርያም። ይህንን ስትናገር ሁለት ምስጢር ነገረችን ድንግል ማርያም። አንደኛው ከታች የምንቀዳው ከጉድጓድ የምንቀዳው ውሃ ከሰማይ የሚዘንበው ነው፣ ጥሬ ዘር ነው ይሄ። ምስጢሩ ግን ማየ ሕይወት ጌታ የሚመጣ ከሰማይ ነው ብላ ተናገረች። ያን ጊዜ እነሱ ለማሾፍ ምን አሏት? አንቲኑ ትምህርዮ፣ አንቺ ለውሻ ራራሽን? እምኔኪኑ ይትወለድ ክርስቶስ ዘይብልዎ መሲሕ፣ በዚያ ወራት ክርስቶስ ሰው ይሆናል፣ አምላክ ሰው ይሆናል ይባላል። ያ ሰው ይሆናል የተባለው አምላክ ከአንቺ ይሆን የሚወለድን ብለው ዘበቱባት፣ እመቤታችን ላይ ተቀጻጸቡባት። ነገር ግን ይላል አንስት ሴቶች ለማሾፍ እንደዚህ ቢሉም እስመ አንበቦን መንፈስ ቅዱስ ህየንተ ሰሐቅ ወስላቅ ኮነ ላቲ ቃለ ተነብዮ እሙነ ወጽዱቀ። እነሱ እያሾፉ ነው። ነገር ግን መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ ነው ያናገራቸው። ትንቢት ነው። ይህን ሰማ ወዘንተ ሰሚዓ ተፈሥሐት እግዝእትነ ማርያም። እንዲህ ሲባል ሰምታ ደስ አላት። ለምን ደስ አላት ቢሉ አምላክ ሰው ይሆናል ሲባል የዓለምን መዳን አስባ ደስ አላት። ከዚያ ሴቶች ትተዋት ከሄዱ በኋላ ብቻዋን ቆማ እያለ እንስራዋን ስትሸከም ቅዱስ ገብርኤል ወጣት ሆኖ ቢገለጥላት ቁም ነገር የለውም እንዳትለው፣ በጣም ሽማግሌ ቢሆን ጀውጃዋ ሽማግሌ እንዳይባል ጎልማሳ ሆኖ ትጸንሲ አላት። እንደ አንዲት ቃል ዞር አለች፣ አጣችው። አሃ አባቴ አዳም እናቴ ሔዋንን ያሳተ ጠላት መጣን አለች። እልፍ ብላ ሄዳ ከቤት እንስራዋን አስቀምጣ ዞር ስትል አሁንም በምስራቅ አቅጣጫ ሆኖ ትጸንሲ አላት። ደገመኝሳ አለች። እንዲህ ያለ ደግ ነገርስ ቤተ እግዚአብሔር ሄደው ሊረዱት ይገባል ብላ እመቤታችን እንስራዋን አኑራ ሐርና ወርቋን ይዛ ከደናግል እስራኤል ጋር የተካፈለችውን ሐርና ወርቁን ይዛ ቤተ መቅደስ ሄደች። ከዚያ ካደገች ቤተ መቅደስ ሐርና ወርቁን እያስማማች ስትፈትል፣ ለዚያ ነው አስተርአያ ገብርኤል ግብተ፣ አስተርአያ ለማርያም ገብርኤል ግብተ ወእንዘ ትፈትል ወርቀ ወሜላተ፣ ሐርና ወርቁን እያስማማች ስትፈትል ቅዱስ ገብርኤል ተገለጠ። ሰገደ ላቲ በቅድሜሃ፣ ሰገደላት ድፍት ብሎ ደስ አሰኛት፣ አክብራት ተብሏል። ሰገደ ላቲ፣ ሰገደላት። ወይቤላ ተፈሥሒ ፍሥሕት ኦ ምልእተ ጸጋ፣ ምልእተ ጸጋ ምልእተ ክብር፣ ጸጋን ክብርን የተመላሽ እግዚአብሔር ሁሉን የሰጠሽ ደስ ይበልሽ። ሁሉን የሰጠሽ የሚለውን አነጋገር ቅዱስ ባስልዮስ በቅዳሴ እንዲህ ብሎታል። ሥርዓተ ቅዳሴ ላይ ተውህቦ ምሕረት ለሚካኤል፣ ለቅዱስ ሚካኤል ምሕረት ተሰጠው። ወብስራት ለገብርኤል፣ ለቅዱስ ገብርኤል ማብሰር ተሰጠው። እስመ መክፈልትከ ኮነ አብስሮ ወዜና፣ ገብርኤል ዜነወኒ ነገረ ዳኅና እንዳለው ደራሲ። ወሀብተ ሰማያት ለማርያም ድንግል፣ የሰማይ ሁሉ ሀብት ለድንግል ማርያም ተሰጥቷል። ሰገደላት። ምልእተ ጸጋ ምልእተ ክብር ድንግል ሆይ ተፈሥሒ ደስ ይበልሽ አላት። እፎኑ ከመዝኑ አምኃ ይትአምኁ፣ እንዲህ ያለ ሰላምታ ዓለም ከተፈጠረ ለፍጡር ተሰጥቶ አያውቅም። እንዲህ ያለ ሰላምታ እንዴት ይቀበሏል? አለችው። አሃ ላስረዳሽ እንግዲያው። ኢትፍርሂ ማርያም፣ ድንግል ማርያም አትፍሪ፣ እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻለን። ወናሁ ትፀንሲ፣ በድንግልና ትጸንሻለሽ፣ ወትወልዲ ወልደ፣ ወልደ እግዚአብሔርን ትወልጃለሽ። ወትሰምይዮ ስሞ ኢየሱስ፣ ስሙንም ኢየሱስ ትይዋለሽ። ወውእቱ ያድኅኖሙ ለሕዝቡ እምኃጢአቶሙ፣ ይኸውም ሕዝቡን ወገኑን ከኃጢአታቸው የሚያድናቸው ነው አላት። እመቤታችን መለሰችለት፣ አንተ የእግዚአብሔር መልአክ ከሆንክ እስቲ ጥያቄ ልጠይቅህ። እምአይቴ ረከብከ ዘከመዝ ብስራተ፣ እንዲህ ያለ የምስራች ወዴት ነው ያገኘኸው? እንበለ ምት እምድንግል ፅንሰተ፣ አንዲት ሴት ዘር ምክንያት ሳይሆናት እንዴት ነው የምትጸንስ? ወእንበለ ዘርእ እምድር እትወተ፣ አንዲት መሬት ሳይዘሩባት አንዲት ሴት ዘር ምክንያት ሳይሆናት እንዴት ነው አላት። አውሥአ መልአክ ወይቤላ፣ መልአከ እግዚአብሔር እንዲህ አላት፣ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ፣ የእግዚአብሔር ቅዱስ መንፈስ ወደ አንቺ ይመጣል።
ያ ማለት የምትወልጂው በግብረ መንፈስ ቅዱስ ነው። በመንፈስ ቅዱስ ኃይል ነው። በመንፈስ ቅዱስ ስልጣን ነው። ከአንቺም በፊት ከአንቺም በኋላ እንዲህ ያለ ነገር አልተደረገምም፣ አይደረግምም። ወኃይለ ልዑል ይጼልለኪ፣ የልዑል ኃይል ያድርብሻል፣ ይጋርድሻል። ወዘኒ ይትወለድ እምኔኪ ቅዱስ ውእቱ፣ ከአንቺ የሚወለደው ከሦስቱ አካላት አንዱ አካል ነው። ወይሰመይ ወልደ እግዚአብሔር ልዑል፣ እሱም የልዑል እግዚአብሔር ልጅ ነው ብሎ አላት። ከዚያ አያይዞ ድጋሚ ጥያቄ እንዳይመጣበት ወናሁ ኤልሳቤጥኒ እንተ እምአዝማድኪ፣ ዘመድሽ ኤልሳቤጥ ይእቲኒ ፀንሰት፣ ጸነሰች እኮ፣ ወረከበት ወልደ፣ ዮሐንስን እኮ አግኝታለች፣ በማኅፀኗ ይዘዋለች። በልህቃቲሃ ካረጀች በኋላ ወናሁ ሳድስ ዝንቱ ወርኅ ለእንተ ይብልዋ መካን፣ መካን እያሉ ለሚዘባበቱባት ዛሬ ይኸው ስድስተኛ ወሯ ነው አላት። እመቤታችን ድጋሚ ጥያቄ ልጠይቀው ትችላለች። ምክንያቱም አርጅቶ መጸነስ እነ ሳራ እነ ሐና አድርገውታል። በድንግልና ግን ለማንም የለም። እንዳትጠይቀው ምን አላት? እስመ አልቦ ነገር ዘይሳነው ለእግዚአብሔር። ሰው ካረጀ በኋላም እንዲጸንስ እንዲወልድ የሚያደርግ እግዚአብሔር ምን ይሳነዋል እሱ ብሎ አላት። አይ ለእግዚአብሔርማ የሚሳነው ነገር አለ ብል ክደት ሊሆንብኝ አይደለ ብላ ነየ አመተ እግዚአብሔር፣ የእግዚአብሔር ባሪያው እነሆ አለሁ፣ ይኩነኒ በከመ ትቤለኒ፣ ከእግዚአብሔር ዘንድ ሰምተህ ያመጣህልኝ ዜና እንደ ቃል ይሁንልኝ፣ ይደረግልኝ፣ እኔ የእግዚአብሔር ባሪያ ነኝ፣ አገልጋዩ ነኝ አለች። ይችን ቃሏን ምክንያት አድርጎ አካላዊ ቃል ከቀጠሮው ከዓመቱ ዓመት፣ ከወሩ ወር፣ ከሳምንቱ ሳምንት፣ ከዕለቱ ዕለት፣ ከሰዓቱ ሰዓት፣ ከደቂቃው ደቂቃ ሳያዛባ አካላዊ ቃል በድንግል ማርያም ማኅፀን አደረ። መቼ? መጋቢት 29 በዕለተ ሰንበት። ዛሬ አምላክ ሰው ሆነ። ታዲያ ሁለት ነገር በዚህ ሰዓት እንገልጣለን። አሁን እችን ልትናገሩ ነው እናንተ። ሁለት ሃይማኖታችን የምንገልጥበት አለ። አንደኛው ዘወትር እንደምንለው ዛሬ በድንግል ማርያም ያደረው፣ በማኅፀኗ ያደረ፣ ዛሬ ሰው የሆነ አካላዊ ቃል በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ኮነ፣ ያ ቃል ሥጋ ሆነ የተባለለት ኢየሱስ ክርስቶስ እግዚአብሔር ነው። እችን እንድትሉ እናገራለሁኝ። ዛሬ በድንግል ማርያም ማኅፀን ያደረ አካላዊ ቃል እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው። እችን ቃል እላለሁ በድጋሚ፣ ኢየሱስ ክርስቶስ እግዚአብሔር ነው። ለሶስተኛ ጊዜ እላለሁ፣ ኢየሱስ ክርስቶስ እግዚአብሔር ነው። ዛሬ በድንግል ማርያም ማኅፀን ያደረ እግዚአብሔር ነው። ያዳነን እግዚአብሔር ነው። ሰው የሆነ እግዚአብሔር ወልድ ነው፣ እግዚአብሔር ነው። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው። ይሄ እምነታችን ነው። ኢየሱስ ክርስቶስ እግዚአብሔር ነው። አዎ ጀምራችኋል። አንድ እሱን እየጻፋችሁ ሁለተኛ ትምህርት ላስተምራችሁ ደግሞ ኢየሱስ ክርስቶስ እግዚአብሔር ነው ብቻ አይደለም። ዛሬ ሌላ የምንገልጠው እምነት አለን። ድንግል ማርያም ታኦዶክስ ናት። ዛሬ ድንግል ማርያም ታኦዶክስ የሆነችው ዛሬ ነው። የአምላክ እናት የሆነችው ዛሬ ነው። ታኦዶክስ ወይም ታኦዶኮስ፣ ድንግል ማርያም ታኦዶክስ ወይም በጥሩ አማርኛ ድንግል ማርያም የእግዚአብሔር እናት ናት። በድጋሚ እላለሁ፣ ድንግል ማርያም የእግዚአብሔር እናት ናት። ለሶስተኛ ጊዜ እላለሁ፣ ድንግል ማርያም የእግዚአብሔር እናት ናት። የእግዚአብሔር እናት ናት። የእግዚአብሔር እናት ናት። አዎ ድንግል ማርያም የእግዚአብሔር እናት ናት። ዛሬ ይሄ እኮ ነው የሆነው። እኛ ያገኘነው ዋጋ በድንግል ማርያም ምክንያት ትምክህተ ዘመድነ ቅዱስ ያሬድ የባህሪያችን መመኪያ ናት፣ የሰውነታችን መመኪያ። ባህሪያችን ጎስቋላ ነበረ፣ በኃጢአት ምክንያት ተጎሳቁለን ነበረ። ይሄን ጎስቋላ ባህሪያችንን ከፍ ከፍ ያደረገችልን፣ አምላክን በድንግልና ጸንሳ አምላክን በድንግልና የወለደች የእግዚአብሔር እናቱ ድንግል ማርያም ታኦዶኮስ ናት። ድንግል ማርያም ታኦዶክስ ናት። ቅዱስ ቄርሎስ እንዲህ ይላል፣ በድንግል ማርያም ማመን ይረባል፣ ይጠቅማል። ንሕነሰ ነአምን ከመ ቅድስት ድንግል ማርያም ኮነት ታኦዶኮስ ዝብሂል ወላዲተ እግዚአብሔር። ድንግል ማርያም ታኦዶኮስ እንደሆነች፣ ታኦዶክስ እንደሆነች እናምናለን። ይኸውም የእግዚአብሔር እናቱ ማለት ነው። ድንግል ማርያም የእግዚአብሔር ዛሬ ነው እሷ የእግዚአብሔር እናት ስትሆን እኛ የእሷም ልጆች እንኳን ሌላ እኮ የእግዚአብሔር ወንድሞች ከመባል፣ በነገራችን እኛ የክርስቶስ ወንድሞች ተብለናል እኮ፣ የፈጣሪያችን ወንድም እስከመባል ደርሰናል። በዕብራውያን መልእክቱ ቅዱስ ጳውሎስ ኢያፍር አኀውየ ብሂሎቶሙ ወንድሞቼ ብሎናል እኮ። ስጋችን የተዋሃደ አካላዊ ቃል እግዚአብሔር ወልድ ወንድሞቼ ብሎናል። ድንግል ማርያም ያሰጠችን ክብር ምን ያህል ነው? ምን ይረቅ ምን ይደንቅ! ለዚህ አንክሮ ይገባል። የዛሬው ውዳሴ ማርያም ለነቢያት ትንቢት የተናገሩትን ወልዳላቸዋለች። ለሐዋርያት ዓለምን ዞረው ያስተማሩለትን ወልዳላቸዋለች። ለሰማዕታት ደማቸውን ያፈሰሱለትን፣ ለምእመናን፣ ለባሕታውያን፣ ለጻድቃን፣ ለሁሉ ቅዱሳን ወልዳለች። ለዚህ መርገም ለተጫነው ዓለም መድኃኒትን ወልዳለች። ለዚያ ነው መሰረተ ሕይወት ማርያም፣ የሕይወት መሰረት ድንግል ማርያም፣ ወጥንተ መድኃኒት ዘእምቀዲሞ፣ የመዳን ሁሉ መጀመሪያ አንቺ ነሽ አለና ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ፣ ለዓለም ቤዛ ልትሆኝ አንቺን በጎይቱን የፈጠረ እግዚአብሔር፣ እግዚአብሔር ይትባረክ ወይትሐኮት ስሙ፣ እግዚአብሔር ስሙ ይመስገን ይክበር። መድኃኔ ዓለም ቸሩ አንቺን የፈጠረ። ለዝክረ ስምኪ ሰላም ዘመንክር ጣዕሙ፣ እንዴት እንዴት ይጣፍጣል ስምሽ፣ ለዚህ ሰላምታ ይገባል። ለወልድኪ አምሳለ ደሙ ይላል። የጌታ ደሙ ይጣፍጣል፣ ፍጹም ይጣፍጣል፣ ደስ ያሰኛል። የድንግል ማርያም ስምም ይጣፍጣል። ከሁሉ በላይ የኢየሱስ ክርስቶስ ስም ይጣፍጣል። ቀጥሎ የድንግል ማርያም ስም ይጣፍጣል። ስለዚህ ዛሬ የድንግል ማርያም በዓል፣ ለዚያ ነው ወበዓላ ድንግል ለድንግል፣ የድንግል ማርያም በዓሏ ነው። እስመ በላዕሌሃ ተመርዐወ ቃል፣ አካላዊ ቃል ሙሽራ የሆነ በእሷ ላይ ነው ያዳነን ድንግል ማርያም። ስለዚህ ዛሬ ዕለተ ኅሪት የተመረጠች ዕለት፣ አምላክ ሰው የሆነባት ዕለተ መድኃኒት፣ የመዳን ቀን፣ በኩረ በዓላት፣ የበዓላት ሁሉ በኩር አምላክ ሰው የሆነባት፣ ድንግል ማርያም የአምላክ እናት የሆነችባት፣ ለእኛ መዳን የተጀመረባት ቀን ነች። ይሄ ነው እንግዲህ ሶስተኛው፣ ባጭር ላድርግ። ሶስተኛው ዛሬ ጌታ በጥንተ በዓሉ ሞትን ድል ያደረገበት ቀን ነው። በ27 ተሰቀለ፣ ትናንት በመቃብር ዋለ። ዛሬ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በገዛ ስልጣኑ ሊቁ ቅዱስ ቄርሎስ እንዳለ ወተንሣእኩ በስልጣነ ባሕቲትየ፣ በገዛ ስልጣን የተነሳው ብሏልና ጌታ ሞትን ድል አድርጎ የተነሳበት ዓመታዊ በዓል ነው። ዛሬ የጌታ ትንሣኤ ቀን ነው። ዕለተ ኅሪት የተመረጠች ዕለተ መድኃኒት የመዳናችን ቀን ናት። በኩረ በዓላት የበዓላት ሁሉ በኩር የችውም ጌታ ሞትን ድል አድርጎ የተነሳባት ደገኛ በዓል ትንሣኤ፣ የጌታ ትንሣኤ። ታዲያ ሊቁ ምን አለ? ተንሥአ ክርስቶስ ከመ ይምሐረነ ተንሥኦ ሥጋቲነ። የእርሱ ብቻ ሳይሆን ቅዱስ ጳውሎስ እንደተናገረ ክርስቶስ ለሙታን በኩር ሆኖ ተነስቷል። ሞትን ድል አድርጎ ተነስቷል። ለምን እናንተም ትነሳላችሁ ብሎ ትንሣኤያችንን ሊያስረዳን ጌታ ሞትን ድል አድርጎ የተነሳባት ዕለት ናት ዛሬ። እንደገና እንጨምራለን። ዛሬ አራተኛውና የመጨረሻው ዛሬ የጌታ ትልቁ በዓል የምንለው ጌታ ዳግመኛ እንደሚመጣ የሚታሰብባት ዕለት ናት። ሰዓት ለመጠቀም ከረጅም ባጭር ከሙሉ በክፍል ዛሬ እችን እናድርግ። ስለዚህ ዛሬ የጌታ በዓል ነው፣ የእመቤታችን በዓል ነው። እንደገና ቅዱስ ጳውሎስ በእመቤታችን ረዳትነት ጽንፈ ምድር የዓለም ዳርቻ የተባለች ሀገረ እልዋሪቆን ገብቶ በ400,000 እና ከዚያ በላይ የሚሆኑ አሕዛብን ወደ ክርስትና የመለሰበት ደገኛ በዓል ነው። ዛሬ በዚች በዓል በእውነቱ ጌታን እናመሰግነዋለን፣ እናከብረዋለን። ክብሩን፣ ገናንነቱን፣ የባሕርይ አምላክነቱን እንገልጣለን። ስለዚህ ደገኛ በዓል ናት። በእውነቱ በረከቱን ቸርነቱን እንዲሰጠን እንመኛለን። ታዲያ በምስጋና እንጨርሰው በምስጋና። ዛሬ እንዲህ የሚል ቃል አለ። ከጽንሰቱ አንድ፣ ከልደቱ አንድ፣ ከትንሣኤው አንድ፣ ከዳግም ምጽአቱ አንድ እንጠቅስለታለን። ከጽንሰቱ ሰላም ለጽንሰትከ፣ ሰላም ለርደቱ ነው እንጂ ለርደቱን እናምጣ። ኃይለ ሰማያት ተአድዮ ይላል። ሰባቱን የሰማያት ኃይል በሰባቱ ሰማያት ያሉትን ኃይላትን መላእክትን አልፎ በከርሰ ማርያም ለተሰግዎ መላእክትን ትቶ ማለት ከነሱ ባህሪን ሳይወርስ እስከ ምጽንዓት ሐምስ ሚካኤል ተለውኮ እንዲል ለቅዱስ ሚካኤል እንኳ ቢከተሉት ተሰውሮባቸው በከርሰ ማርያም ልትሰጎ ከድንግል ማርያም ሰው ለመሆን ወረደ። ሀሌክሙ ኪያሁ ከመ ለትሕትናነ ተሰናአዎ፣ ከመላእክት ታላቅነት ይልቅ የኛ ውርደት፣ እኛ ወራዶቹ ተስማማ ነው የኛ ባህሪ። በማእሰረ መንፈስ አሐቲ ወበአሐዱ ሀልዎ፣ አንድ ልብ አንድ መንፈስ ሆናችሁ ሆነን ይላል። ግሩም ግብርከ እግዚኦ በልዎ፣ አቤቱ ስራ ድንቅ ነው በሉት። መላእክትን ሳይሆን ኢነሥኦ ለዘነሥኦ መላእክት አላ እምዘርአ አብርሃም እንዳለ ቅዱስ ጳውሎስ ለዕብራውያን ሲጽፍ የመላእክትን ባህሪ ትቶ የእኛን ባህሪ ገናንነቱን ገናናው አምላክ የእኛን ባህሪ ለመዋሃድ ከድንግል ማርያም ሰው ለመሆን የመጣባት ዕለት ናትና ግሩም ግብርከ እግዚኦ በልዎ፣ አቤቱ ስራ ድንቅ ነው በሉት። ስራ ድንቅ ነው በሉት መድኃኔዓለምን እግዚአብሔርን። ይሄ ጽንሰቱን ይመለከታል። ልደቱን በተመለከተስ ሰላም ለልደትከ እንተ ኮከበ አስረቀ፣ ኮከብን አሕዛብን ለመምራት ያወጣ የገለጠ ልደት ሰላምታ ይገባዋል። ነገሥተ አሕዛብ ይምራህ እለ ይእሙሁከ ወርቀ፣ ወርቅ ዕጣን ከርቤ የሚገብሩልህን ትመራቸው ዘንድ። እግዚአብሔር ጻድቅ እንተ ታፈቅድ ጽድቀ፣ ጻድቀ ባህሪ እግዚአብሔር ጽድቅ ትወዳለህ አንተ። ረሲ አድኅኖተከ ወምሕረተከ ሰዋቀ እስመ እብነ ጌጋይ ግሩም ላዕሌየ ወድቀ። ጌታዬ የበደል ታላቅ ደንጊያ በእኔ ላይ ወድቆብኛል፣ የሚያንቀሳቅስልኝ አጥቻለሁ። ረሲ አድኅኖተከ ማዳንህን ወደ እኔ አድርግ፣ ወምሕረተከ ሰዋቀ ያንተን የወደቀ የሚያነሳ ምሕረትን ወደ እኔ ላክልኝ ይላል። ደግሞ ልደቱን ሲያስብ ሁለት ይሏል። ሶስት ትንሣኤውን ሲያይ ሰላም ለትንሣኤከ ለአዳም ዘኮኖ ዕለተ መድኃኒት እንተ ኮነኖ፣ ከ5500 ዘመን ፍዳ በኋላ ለአዳም መድኃኒት ለሆነው ለትንሣኤ ሰላምታ ይገባል። እግዚአብሔር ሕጽረኒ ሐጹረ መስቀልከ ዕፀ አድኅኖ፣ ጌታዬ ያንተ የሚያድን መስቀልህን ዙሪያዬን እጠር እባክህ፣ በመስቀልህ እጠረኝ። ለምን ትለኝ እንደሆነ የኀድግኑ እግዚእየ ዘተከለ ወይኖ፣ ጌታ ሆይ ወይን የተከለ አጸደ ወይን የተከለ ሰው እንበለ ያስተናጽሕ ዐውዶ ወይጽቁን ጸቆኖ፣ አካባቢውን ሳያጠራ አንድ ወይን የሚተክል ሰው አጥር ያጥራል፣ እንስሳት ገብተው እንዳይበሉ እንዳይተነፍሱበት አካባቢውን ያጸዳል። ከዚያ ደግሞ ይቆርጠዋል። ከአንድ ቦታ ሲቆርጠው ሶስት ቦታ ይወጣል። ስለዚህ እኔ የአንተ ወይን የወይን ተክል ነኝና እባክህ እባክህ ና ተንከባከበኝ ነው፣ አትተወኝ ነው በኃጢአቴ ምክንያት። የትንሣኤውን እንጨምር ይሆን? ሰላም ለትንሣኤከ ድኅረ ሞትከ ኃያል በዲበ መስቀል እግዚኦ ሱቀኒ በየማንከ ዘሣህል እስመ በጽሐኒ ወዲቅ ወተዳደቀኒ ሀጉል አንሥኦትየ እስመ አንተ ትክል። አሁን እኔ ጋር ጥፋት ደርሶብኛል፣ ተፍገምግሜ ልወድቅ ጫፍ ደርሻለሁኝ። አንተ ደግሞ እንደ ኃያል ሞትን ድል አድርገህ የተነሳህ አምላክ ነህ። ስለዚህ እባክህ አንሳኝ፣ ውዱቅ ባሪያህን አንሳኝ ነው ነገሩ። እንደው ባጭር ስቸኩል ስቸኩል አስቸጋሪ ነው። ዘሐመ በፈቃዱ፣ በፈቃዱ መከራ የተቀበለ፣ ወሞተ በፍቅሩ፣ እኛን ስለወደደ የሞተ፣ ሙቁሓነ ይፍታሕ እለ ተአስሩ፣ በምድር በኃጢአት በሰማይ በሲኦል የታሰሩትን ለመፍታት። ዳዊት ንጉሥ፣ ዳዊትን ለማምጣት እኮ ነው። አዎ ዳዊት የማይገባበት የለ። ቅዱስ ዳዊት ትንሣኤውን ገልጧላ። ምን ቅዱስ ዳዊት ምን ያልተናገረው ነገር አለ? ዳዊት ንጉሥ በከመ ይቤ በቃለ መዝሙሩ፣ ባሪያህ አገልጋይህ ቅዱስ ዳዊት በመዝሙሩ በምዕራፍ 77 ላይ እንዲህ እንዳለ፣ ዮም በሠሉስ እምነ ኅቱም ዝኂሩ እግዚአብሔር ተንሥአ ወተዘርዉ ፀሩ። ጌታ ከተቀበረበት ከታተመ መቃብር በሦስተኛው ቀን ተነሳ፣ ጠላቶቹ አጋንንትም ተበተኑ ብሏል። ሰላም ለአብ ለገባሬ ኩሉ ዓለም፣ ሰላም ለወልድ ለአኃዜ ኩሉ ዓለም። ዓለምን ለፈጠረ ዓለምን ለያዘ ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባል። በጥንተ ተፈጥሮ ለፈጠረን፣ በአዲስ ተፈጥሮ ለፈጠረን ላከበረን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባል። እንኳን አደረሳችሁ፣ እንኳን አደረሰን። መድኃኔዓለም ቸሩ ሀገራችን ሰላም አድርጎ የከርሞ ሰው ይበለን። መዋዕለ ጾሙን ቀድሶ ከብርሃነ ትንሣኤው ከቀመረ ትንሣኤው በቸር በሰላም በምሕረት በፍቅር በአንድነት በስምምነት ያድርሰን። የእመቤታችን ጣዕመ ፍቅሯን የቅዱስ ጳውሎስን የንጹሐንን የቅዱሳት አንስት የደናግልን በረከት ያሳድርብን። እግዚአብሔር ይስጥልን። በዓሉን የሰላም የቸር ያድርግልን። ፍጻሜያችን ያሳምርልን። ከክፋት ከኃጢአት ከገሃነመ እሳት ይሰውረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።